ተግባሩ ያሳዝናል፣ ሁኔታው ያሳዝናል፣ አዝነናል። ጓደኛ ጓደኛውን እንዴት ይገላል? እንዴት ይበላል? ጎረቤት ጎረቤቱን እንዴት ይገላል? አብሮ ሲበላ ቆይቶ፣ አብሮ ሲጠጣ ቆይቶ፣ አብሮ ውሎ አብሮ አድሮ ብድግ ብሎ ጓደኛውን መግደል፣ ጎረቤቱን መግደል። ስለ ሃይማኖት የመጣን እንዲያው ማንኛውም ሃይማኖት ቢሆን ተጋደሉ፣ ስበሳችሁ ተባሉ፣ ንጹሐን ደም አፍሱ የሚል አንድ ሃይማኖት የለም። ተከባበሩ፣ ተባበሩ፣ ተመካከሩ፣ ተረዳዱ ነው የሚለው ሃይማኖት። እኛ አሁን የምንለው የሃይማኖት አባቶች የሃይማኖት አባት እንደመሆናችን ህዝቡን ሰላም ማስተማር አለብን። ወደ ሰላም መጥራት አለብን። ወደ አንድነት መጥራት አለብን። መኪና ተቃጠለ፣ ሰው እየሞተ ነው። ቤት እየተቃጠለ ነው። አሁን ቀደም ባለው ጊዜ በአማራና በትግራይ መካከል የሆነውን እናውቃለን። በኦሮሚያ የሚከሰሰውን እናውቃለን። አሁን ደግሞ በጎንደርም የሆነውን ነገር እናውቃለን። ሰው እየተሳደደ፣ እየተዘረፈ፣ እየተገደለ ነው። ይሄ አውሬ እንኳ አውሬ አንበሳ አንበሳን አይበላም፣ ተሁላ ተሁላን አይበላም። የሰው ልጅ ምን ሆኖ ነው ሰው የሚገለው? ምን ሆኖ ነው የሚዘርፈው? ምን ሆኖ ነው የሚያፈናቅለው? ተማርን የምንለው ሰዎች ትምህርቱ የት ላይ ነው? ትምህርት እኮ እውቀት ማለት ነው። እውቀት መጥፎን ነገር ጥሎ ጥሩ ሊከተል ነው። የራሱን መብት አስከብሮ የሌላ ሊያከብር ነው። የራሱን ሃይማኖት አስከብሮ የሌላን ሃይማኖት ሊያከብር ነው። እንዳው ዝም ብሎ ንባብ የሆነ እንደሆነ ከንቱ እውቀት ነው፣ ከንቱ እውቀት ነው። ተማወቁ አለማወቁ ይሻላል ብሏል። መሀይም ነው ያወቀው ሰው መሀይም ነው፣ አዋቂ አይደለም ብሏል ኪታባችን። በተግባር ላይ ታልዋለ። ስለዚህ ይሄ በጎንደር የተከሰሰ ጉዳይ እዛ ሄደን አጣርተን አንድ በአንድ ሀቂቃውን አላወቅንም፣ አልተረዳንም። ግን ተግባሩ ያሳዝናል፣ ሁኔታው ያሳዝናል፣ አዝነናል። አሁን አደራችንን የምናስተላልፈው ኃላፊነት ላይ ላሉ ሰዎች ተላይ ተጠቅላይ ሚኒስቴራችን ጀምሮ ይህን ጉዳይ በአስቸኳይ ህዝቡ ወደ ሰላም እንዲመለስ እንዲያደርጉ እንጠይቃለን። በሁለተኛ ደረጃ በክልሉ ያለ መሪ ሁሉ ተቀበሌ ጀምሮ እስከ ክልሉ መሪ ምን እየሰራ ነው? ምን እያደረገ ነው? ይሄንን ችግር በአስቸኳይ እንዲወገድ እንዲያደርጉ እንጠይቃቸዋለን። የሚገርመው አስደናቂው ነገር በታላላቅ ደረጃ በኃላፊነት ያለው መዋሸቱ ነው። ኃላፊነት ላይ ያለ ሰው፣ የሃይማኖት አባት፣ ነፍስ ያወቀ ሰው አይዋሽም። ነቢያችን አለይሂ ሰላቱ ወሰላም ሙእሚን ዝሙት ይሰራል ወይ ቢሏቸው አዎ፣ ይጠጣል ወይ ቢሏቸው አዎ፣ ሙእሚን ይዋሻል ወይ ቢሏቸው ላ አይዋሽም ነው ያሉት። ውሸት፣ ክድያት የሙናፊቅ መታወቂያዎች ናቸው። ሙናፊቅ ጀነት አይገባም። አልጀነት ሐራም አለል ሙናፊቂን። ከዛቡ በዝቷል። በወቅታችን ላይ ዋሾው ነው የበዛው፣ አታላው ነው የበዛው፣ ህዝብም ያታለል ነው የበረከተው። ዳር እስከ ዳር አላፊ የሆን ሁሉ ስለ ሰላም እናወራለን። አስተማሪ ስለ ሰላም ያወራል። ኃላፊነት ላይ ያለ ስለ ሰላም ያወራል። ሸሩን የሚጎነጉነው እሱ ነው። ተንኮሉን የሚቀሰቅሰው እሱ ነው። ደም እንዲፋሰስ የሚያደርገው እሱ ነው። በቃላችን ሰላም ሰላም እንላለን፣ ተግባራችን በግልባጭ ተቃራኒ ነው። ስለዚህ እንደ ሃይማኖት ኃላፊነት ጥሪ ማስተላለፍ የምፈልገው በተለይም ምሁር ነን የሚሉ ለወንድሞቻችን፣ እንዲሁ በኃላፊነት ላይ ላሉ ወንድሞቻችን ቀበሌ ምንድን ነው የሚጠብቀው? ቀበሌ የቀበሌውን ሰላም አይጠብቅም እንዴ? ወረዳ የወረዳውን ሰላም አይጠብቅም እንዴ? ዞን የዞኑን ሰላም አይጠብቅም እንዴ?
ከዛ በላይ ያለ ክልል የክልሉን ሰላም አይጠብቅም እንዴ? ይህን ሰላም የሚያረጋግጥ ካልሆነ ስልጣን ላይ ምን አስቀመጠው? ኃላፊነት ላይ ምን አስቀመጠው? ታቅሜ በላይ ነው ታለ ለምን ተቀመጠ? የሀገራችን እኮ ክርስቲያንና ሙስሊም ወንድማማች ሆኖ የኖረ ነው። በሞት፣ በሐዘን፣ በደስታ፣ በሰርግ እየተረዳዳ፣ እየተጋገዘ፣ እየተባበረ መኖሩን ነው እኛ የምናውቀው። የኢትዮጵያም ተግባር ስላልሆነ ወዲያ እንድንጠው፣ አንድንሆን፣ እንድናወግዘው፣ እንድንከላከል አደራ እላለሁ። በኢትዮጵያ ውስጥ ለሚገኝ ለክርስቲያኑም ለሙስሊሙም የማይጠቅም አደጋ ስለሆነ ልክ አይደላችሁም ልንላቸው ይገባል። አጥፊዎችን ደግሞ በአስቸኳይ አራሚ የሆነ እርምጃ እንዲወሰድባቸው እንጠይቃለን። አጥፊው ማን እንደሆነ አላወቅንም። ጀማሪው ማን እንደሆነ አላወቅንም። ወደፊት አጣሪ ኮሚቴ አቋቁመን ሄደን እናጣራለን። አላህም አጥፊውን አይለቀውም፣ መንግስትም እንዳይለቀው በአስቸኳይ እርምጃ እንዲወሰድ በሙስሊሙ ስም በሀገራችን ሰው በክርስቲያኑ በሙስሊሙም ሰው ከፍ ያለ ጥያቄ እናቀርባለን። ስለዚህ አገራችንን በአስቸኳይ ምሁሩም አስተማሪውም ተማሪውም ወላጅም ልጆቹ ነን። ቧልታ የለም፣ ብናቧልተው ቁም ነገር የለውም። እስከ ዛሬ ድረስ ይሄ ሁላ ሰው ሞተ፣ ንብረት ተዘረፈ፣ ተሳደደ። መሻይኹ ሁላ ታገሩ ተቂርአቱ ላይ ተናቅሎ ተሳደደ፣ ንብረቱ ተገፈፈ፣ ቤተ ክርስቲያን ተቃጠለ፣ መስጂድ ተቃጠለ። ውጤቱ ምንድን ነው? የተገኘ ውጤት አለ? ልማት ውጤት አለው። ንግድ ውጤት አለው። ግብርና ውጤት አለው። ትምህርት ለምን ውጤት የለውም? እውቀት ለምን ውጤት የለውም? የምንማረው ለጥፋት ነው እንዴ? የምንማረው ሀገር ለማውደም ነው እንዴ? የምንማረው ለመገዳደል ነው እንዴ? ስለዚህ ለእናንተም ለወንድሞቻችንም አስተላልፈው እንደይሁ ለኢትዮጵያ ሕዝብ በአጠቃላይ ለሙስሊሙም ለክርስቲያኑም የማስተላልፈው ቢኖር እውነተኛ እንሁን፣ የሃይማኖት አባቶች እውነቱን እናስተላልፍ፣ ለሰላም እንስበክ፣ ለሀገራችን እንጨነቅ እላለሁ። ሌላውም በአጠቃላይ ይሄ መጋደል ቀርቶ፣ መፈናቀል ቀርቶ፣ ንጹሐን ደም ማፍሰስ ቀርቶ ወደ ሰላም እንድንመለስ፣ ወደ ልማት እንድንመለስ አደራ አደራ ለማለት ለመለመን እፈልጋለሁ። ምክንያቱም ወደ ልማት የዞርን እንደው፣ ወደ አንድነት የዞርን እንደው፣ ወደ መከባበር የበላያችንን ያከበርን እንደው፣ ለበታቻችን ያዘን እንደው አገራችን ታድጋለች። እኛም ተልመና እንወጣለን። አሁን እኮ አብዛኛውን የሚያባላን በሙስሊሙ መካከል እስበሳችን የሚያባላን እንደ ውሻ እንደ አውሬ ልመና ነው፣ ድህነት ነው፣ የልመና ገንዘብ ነው እያባላን ያለው። ስለዚህ አገራችንን ማሳደግ ግዴታ ነው። ልማታችንን ማጎልበት ግዴታ ነው። አንድነት ግዴታ ነው። ሰላም ተለለ ልማት የለም። ልማት ተለለ ድህነት ነው። የሰው ልጅ ድሃ ተሆነ መብተ ቢስ ነው። ተዚህ እንድንወጣ በአጠቃላይ የኢትዮጵያን ሕዝብ በሀገር ውስጥ ያሉንም በውጭም ያሉት አንድ ሆነን ተባብረን ተጋግዘን ይህንን ቆሻሻ ጠባይ ቆሻሻ ተግባር እንድናወግዘው አደራ ማለት እፈልጋለሁ። ልክ የፖለቲካም ሰዎች ሆኑ መንግስትም ሆነ የሃይማኖት አባቶች አስተምሩ ይላል። የሃይማኖት አባቶች ምከሩ ይላል። ወደ አገር ሽማግሌዎች፣ ወደ ሃይማኖት አባቶች ይመለሳል። የውሸት ምለሳ ነው፣ እውነተኛ አይደለም። ሁለተኛ በሃይማኖት አባቶች ውስጥ ደግሞ ፖለቲከኞች አሉ። አገርም ያባሉ፣ ለሸር ለተንኮል የሚቀሰቅሱ ተሙስሊሙም አሉ፣ ተክርስቲያኑም አሉ። ስለዚህ እኛ ጥሪያችንን የምናቀርበው የመንግስት ባላደራ ሁላ ወደ ሰላም ተመለሱ፣ ቀበሌም ቀበሌህን ሰላም አስከብር፣ ወረዳም በወረዳ ያለውን ሰላም አስከብር፣ ክልልም ዞንም እንደዛው አስከብሩ ነው የምንለው። የሃይማኖት አባቶች ደግሞ የሃይማኖት አባቶች እንሁን በትክክል።
የሃይማኖት አባት እኮ ተንኮለኛ አይሆንም። የሃይማኖት አባት ጀርባና ሆድ የለውም። በመግለጫ በስብሰባ ሲሆን መልካም ነገር ማቅረብ፣ ለብቻ ሲሆን ተንኮል የሚያቀርብ አይደለም የሃይማኖት አባት። የሃይማኖት አባት ማለት ጀርባውና ሆዱ አንድ ነው። ስውሩና ገሃዱ አንድ ነው። እንደዚህ ያለ ሆነን አገራችንን እንገንባ፣ አገራችንን እንጠብቅ። አለዛ ዳር እስከ ዳር ቢጠየቅ የሚያስተላልፈው ስለ ሰላም ነው፣ ስለ አንድነት ነው፣ ስለ ልማት ነው። ሸሩ ተየት መጣ? ሰይጣን በዙ ኃይል መጥቶ አመጣው ወይን ተሰማይ ወርዶ ተሰማይ የወረደ ነው ያመጣው። ያው ሰላም የሚያወራው ነው ተንኮሉን የሚያመጣው። ያው ልማት የሚያወራው ነው ተንኮሉን የሚያመጣው። አላህ ደግሞ በአጠቃላይ ለሁሉ ስልጣን አይሰጥም፣ ለሁሉ ሀብት አይሰጥም። አላህ የሰው ልጅ ሲፈጥር እኩሉን ድሃ አድርጎ ነው፣ እኩሉን ሀብታም አድርጎ ነው። ድሃው ፀሐይ መውጫ ፀሐይ መግቢያ ቢሄድ መክበር አይችልም። ሀብታሙ ቁጭ ቢል መደየት አይችልም። ይሄ የአላህ ስጦታ ነው። ሁሉ በስልጣን ላይ መቀመጥ አይችልም። እኩሉ መሪ ነው፣ እኩሉ ተመሪ ነው። ተመሪ ተመሪነቱን አምኖ ተቀብሎ መመራት አለበት። መሪ ደግሞ ጠበቅ ያለ መመሪያ አስቀምጦ ጥፋተኛን እንደ ጥፋቱ መቅጣት አለበት። አራሚ የሆነ የሚያርም ሰውየውን የሚያስተካክል ለሌላው መጸጸቻ የሚሆን መመከሪያ የሚሆን እርምጃ መውሰድ ያለበት። እንዳው እንዲሁ በሽምግልና እና ደግሞ በምክር ደግሞ ህዝብ አይስተካከልም። ይሄ በሆነማ አላህ ነብያት ረሱል ባላከ ነበር፣ ኪታብ ባላወረደ ነበር፣ ሌባ እጁን ይቆረጣል ባላለ ነበር፣ ዝሙት የሰራ እንዲህ ይሆናል ባላለ ነበር፣ አውቆ የገደለ ይገደል አይልም ነበር። ታላህ የበለጠ አዛኝ አለ? አሁን እኮ ሀገር የተበላሸው እኛ አዛኝ መሰልን ተፈጣሪ ታላህ የበለጠ። ጥፋተኛን ተገቢውን እርምጃ መውሰድ ያልተቻለም መንግስት መውሰድ አይለበት ነው የምንለው። ባለስልጣን ሁላ ሰላሙን መጠበቅ አለበት። ሀብታምም ገንዘቡን ለሰላም ማውጣት አለበት። አሁንም አንዳንድ ሀብታሞች አሉ ለችግር ፈጠራ ገንዘብ የሚያወጡ። ሙስሊምም ትክክለኛ ሙስሊም መሆን አለበት። ክርስቲያንም ትክክለኛ ክርስቲያን መሆን አለበት። ይህን እንዲያው የሚያታልል ሃይማኖት በሃይማኖት ተንተርሶ ታኮ ችግር መፍጠር አይደለም። ሃይማኖት የችግር ምንጭ አይደለም። ሃይማኖት የተንኮል ምንጭ አይደለም። የሃይማኖት አባት የተንኮል ምንጭ አይደለም። የተንኮል መገኛ አይደለም። የሰላም መገኛ ነው። የአንድነት መገኛ ነው። የልማት መገኛ ነውና የሃይማኖት አባቶችም የሃይማኖት አባትም ሁን በትክክል፣ ሀብታምም ለከስቦ ያገኘውን የሚውልበትን የሚያውልበትን ይወቅ። እንዲሁ ሰው ለማባላት ሀገር ለማጥፋት አያውጣ። በአንዳንድ ተንኮለኞች ተንኮል በሚጎነጉኑ ሰዎች ህዝብ ማለቅ የለበትም፣ ሙስሊሙ ማለቅ የለበትም፣ ክርስቲያኑ መጎዳት የለበትም። ክርስቲያኑ እንደ ሲሰራ ሙስሊሙ ደግሞ እንደ ክርስቲያን በቀለለበት አካባቢ እኔም እርምጃ ወስዳለሁ ሊል ይችላል። የዚህ መድኃኒቱ ጥፋተኞችን በአስቸኳይ አውጥቶ ህጋዊ እርምጃ መውሰድ፣ ሌላውን የሞተባቸውን ሰዎች ማስተባበር፣ እንዲታገሱ ማድረግ፣ አደጋ የደረሰባቸውን ሰዎች፣ ጉዳት የደረሰባቸውን ንብረታዊ ጉዳት የደረሰባቸውን ሰዎች እርዳታ መስጠት፣ እንዲቋቋሙ ማድረግ። ግን የመንግስት ኃላፊዎች ምን እየሰሩ ነው? ይሄ ሁላት ይሆን ሰው ገድሎ ነው እንደ ስልጣን የሚገኘው? ህዝብ አጥፍቶ ነው እንደ ስልጣን የሚገኘው? ህዝብ አጥፍቶ ነው እንደ ልማት የሚመጣው? ህዝብ አጥፍቶ ነው እንደ እድገት የሚመጣው? ይሄ ጉዳይ በአስቸኳይ መፍትሄ አለበት። ይህ ሀገር የክርስቲያኑም ሀገር ነው፣ የሙስሊሙም ሀገር ነው። አላህ ሁላችንም እዚህ ቦታ እዚች ሀገር ላይ እንድንቀመጥ እስከምንሞት ድረስ አላህ ወስኖ አረጋግጧል። በማይሆን ነገር መልፋት ከንቱ ህይወቱን ማበላሸት እንጂ ሌላ ውጤት የለውም። ስለዚህ አጣሪ ኮሚቴ እንልካለን ብለናል። አጣሪ ኮሚቴያችን ታጣራ በኋላ ያን የተጣራውን ጉዳይ ለሙስሊሙም ለክርስቲያኑም እናስተላልፋለን። ስለ ሰላም እንሰራለን፣ ስለ ሰላም እንለፋለን። ባጢንና ዛሂራችን ስውራችንና ገሃዳችን አንድ ነው። ሁሉም እንደ ሆኖ ለአገሩ ሊያስብ ሊቆረቆር ይገባል ነው የምንለው። እኛው ራሳችን በላኡን እናመጣዋለን እንጂ ተሌላ እንዳልመጣ ነው። ወንድሞቻችን እህቶቻችን ክርስቲያኖቹ እንዲሁም ወንድሞቻችን እህቶቻችን ሙስሊሙ ይሄ ነገር ለምን ተከሰተ? ይሄ ነገር ለምን መጣ? በሀገራችን የምናውቀው ሙስሊምና ክርስቲያን ሲረዳዳ፣ ሲተባበር፣ ሲተጋገዝ ነው። ይህ እንዲህ ያለ ችግር ተተፈጠረ የክርስቲያኑ ችግር ነው፣ የሙስሊሙ ብቻ አይደለም። የሀገራችን ሕዝብ ክርስቲያኑ መስጊድ አብሮት ሲሰራ ነው የምናውቀው። ቤተ ክርስቲያን አብሮት ሲሰራ ነው የምናውቀው። አሁን መጤ ጠባይ ነው አገሪቱን የበጠበጣት። ስለዚህ እንዲህ ያለው መቅረት አለበት። ወደ ሰላሙ መጠናከር ነው ያለብን እላለሁ። አመሰግናለሁ።